ተመለስን ውድ አድማጮቻችን፣ እንግዲህ ወደ ባህር ማዶ ጉዳዮቻችን ነው በቀጥታ የምናመራው። ከባህር ማዶ ጉዳዮቻችን እንግዲህ ቀዳሚ የምናደርገው የ January የዝውውር እንቅስቃሴ ትናንትና በይፋ ተጠናቋል። በጥር የዝውውር መስኮት ማን ወዴት እንዴት አመራ የሚሉ ጉዳዮችን እያነሳሳን እስኪ ጥቂት ቆይታዎችን የምናደርግ ነው የሚሆነው። በጥር የዝውውር መስኮት እንግዲህ ክለቦች ራሳቸውን ለማጠናከር በርካታ የሚባሉ እንቅስቃሴዎችን አድርገዋል። የማይሞቀው የማይበርደው የሰሜን ለንደኑ ክለብ አርሰናል ነው። ውድ አድማጮች፣ የገባም የወጣም ምንም አይነት ተጫዋች የለም ከሰሜን ለንደን ከኤምሬትስ ስቴዲየም። በዚህ በአርሰናል ቤት እንግዲህ ከዋናው ቡድን የሚደረጉ የዝውውር እንቅስቃሴዎች ምንም፣ በነገራችን ላይ ሌሎች ዝውውሮችም ተፈጽመዋል የሚሉ ሀሳቦች አሉ አይደለ? በአርሰናል ቤት አይደን ሄቨን የአካዳሚ ፍሬ ነው። በነገራችን ላይ ከዋናው ቡድን የወጣም የለም፣ ከዋናው ቡድን የገባ ተጫዋችም የለም ወደ አርሰናል። So ከዚህ አንጻር የመድፈኞቹ እግር ኳስ ክለብ የዝውውር እንቅስቃሴዎች ምን ይመስላሉ የሚሉትን ጉዳዮች እስኪ በትንሹም ቢሆን ለማነሳሳት ጥረቶችን እናርግ። ከክለቡ የወጡ እነዚህ ወጣት የሚባሉ ተጫዋቾችን እንተዋቸው። ምክንያቱም አንዳንድ የአካዳሚ ፍሬ ተጫዋቾች ለዋና ቡድን ግብዓት የማያገለግሉ ከሆነ ለሌላ ክለብ መዘወራቸው ብዙ የሚያስገርም ነገር አለ። አርሰናል በዚህ የጥር የዝውውር መስኮቱ ላይ ክለቡ ማጠናከር ነበረበት፣ ምንም ጥያቄ የለውም። ሳይታለም የተፈታ ነው። በእንግሊዝ ፕሪሚየር ሊግ expected ጎሎችን እንግዲህ ወደ ግብነት የመቀየር እንቅስቃሴያቸው በጣም የተዳከሙ ከሚባሉ የፕሪሚየር ሊጉ ክለቦች መካከል አርሰናል ተቀዳሚ ነው። በአጥቂዎች ጎሎችን እያገኘ አይደለም። ካይ ሉካስ ሃቨርትዝ ነው በነገራችን ላይ 9 ጎሎችን ብቻ ነው ማስቆጠር የቻለው በዚህ የውድድር ዓመት ላይ። ከዚህ አንጻር ስትመለከቱት አርሰናል እንደ ሊቨርፑል ለምሳሌ ሞሐመድ ሳላህ፣ እንደ ማንቸስተር ሲቲ ኤርሊንግ ሃላንድ፣ እንደ አስቶን ቪላ ኦሊ ዋትኪንስን የመሳሰሉ አጥቂዎች በቡድን መዋቅራቸው ላይ ሊኖራቸው ይገባል። ምንም ጥያቄ የለውም። ይሄ እኮ አመቱን ሙሉ ማለት ይቻላል በቃ የአርሰናል እግር ኳስ ክለብ ሲነሳ የአጥቂ መስመር ተጫዋች ያስፈልጋቸዋል የሚሉ ሀሳቦችን ስንሰነዝር ነበር። ነገር ግን የነ ስታን ክሮንኬ ቤተሰብ ለቃሉ ይቅርታ እጃቸው ኪሳቸው ላይ የሚገቡ ሰዎች አሉ። በዝውውር እንቅስቃሴ የመድፈኞቹ ደጋፊዎች ተደጋጋሚ ተደጋጋሚ የማህበራዊ ሚዲያ ዘመቻዎችን ጀመሩ። እኔ እንደውም ዳኞች ላይ የማህበራዊ ሚዲያ ዘመቻዎችን ከመጀመር ይልቅ እዛው የክለቡ ሰዎች ላይ የማህበራዊ ሚዲያ ዘመቻዎችን መጀመር የተሻለ ነው። ማንቸስተር ዩናይትድ እኮ "Glazer out, Glazer out, Glazer out" የሚሉት ወደው አልነበረም። አሁን ለምሳሌ ኢኒዮስ መጣ። በእርግጥ የባሰ ነው አይደለም የሚለውን ጉዳይ እንግዲህ ለእናንተ ውድ አድማጮች ልቶ፣ ግን የተሻሉ የሚባሉ ለውጦች አሉ። ቢያንስ እግር ኳሱን የሚያውቁ ሰዎች፣ እግር ኳሱን የሚረዱ አመራሮች ወደ ቡድኑ እየመጡ ይገኛሉ። በአርሰናል ቤት ውስጥ ግን አንዳንዴ ይውላችሁ አሜሪካውያን ለእግር ኳስ ያላቸው አመለካከት ከሌላው ዓለም ለየት ያለ ነው። እግር ኳስን እኛ football ብለን ነው አይደል የምንጠራው? Soccer እያሉ የሚጠሩት አሜሪካውያን እግር ኳስን football ብለው የሚጠሩት ሌላ ውድድር ነው በእነሱ። ከዚህ አንጻር ስትመለከቱት አሜሪካውያን የቢዝነስ ሰዎች ናቸው። እነ ስታን ክሮንኬ፣ የማንቸስተር ዩናይትድ ከፍተኛ ቤተሰቦች፣ የግሌዘር family፣ እነዚህ ስትመለከቷቸው ሁሉም አሜሪካዊ ናቸው። እንዳለመታደል ሆኖ የሀገራችን በርካታ ደጋፊ ባለቤት ማንቸስተር ዩናይትድ አርሰናል የሚተዳደሩት በአሜሪካውያን ከበርቴዎች ነው። ስለዚህ የእግር ኳሱን ግለት፣ የእግር ኳሱን ሙቀት፣ የደጋፊዎችን ስሜት የመረዳት እድላቸው በጣም አነስተኛ እየሆነ መጣ። አርሰናል በዝውውር መስኮቱ መጨረሻ ላይ ይግረማችሁ ውድ አድማጮች አንድ አስገራሚ ነገር ነበር። ኦሊ ዋትኪንስ ከበርሚንግሃም ከቪላ ፓርክ ወደ አርሰናል እንዲከትም የአስቶን ቪላ እግር ኳስ ክለብ 60 ሚሊዮን ብቻ ክፈሉንና ኦሊ ዋትኪንስን ውሰዱት አሉ። አይ አሻፈረኝ አሉ አርሰናል። ከዚህ በፊት በነበሩ መሰናዶቻችን እንግዲህ አርሰናል 40 ሚሊዮን ፓውንድ ነው ለኦሊ ዋትኪንስ ያቀረቡት እያለን ስንናገር ነበር አይደል? በትክክል በ40 ሚሊዮን ሽጡልን አሉ። ኦሊ ዋትኪንስን የመሰለ ተጫዋች እንግዲህ ውድ አድማጮች 40 ሚሊዮን ፓውንድ አውጡና ሽጡልን። እኔ በጣም ነው የሚገርመኝ። የነ ራስመስ ሆይሉንድ እኮ 70 ሚሊዮን ፓውንድ ወጥቶባቸዋል። ጆሹዋ ዚርክዚ እኮ 40 ምናምን ሚሊዮን ፓውንድ ወጥቶበታል። ከዛም ማለፍ ብላችሁ ስትመለከቱ ዣኦ ፊሊክስ እኮ ትላንትና ቸልሲን በውሰቱ ለቆ መጣ፣ ክረምት ላይ መጣ፣ ጥር ላይ ተመልሶ ክለቡን ለቆ ሊወጣ 52 ሚሊዮን ፓውንድ እኮ ወጥቶበታል። የአርሰናል እግር ኳስ ክለብ ግን በፕሪሚየር ሊጉ top 3 ወይም top 4 አጥቂዎችን ብትጠሩ አንዱን የምታሉትን ኦሊ ዋትኪንስን 60 ሚሊዮን ክፈሉና ውሰዱ ሲባሉ አይተወደደብን። ሌላ አያስገርምም እኮ፣ በአርሰን ቬንገር ጊዜ እኮ ሳንቲም እኮ ጨምሯል። ለሉዊስ ሱዋሬዝ የዝውውር እንቅስቃሴ አይደለ ሳንቲም ሳንቲም በቃ ለምሳሌ በእኛ ሀገር የዝውውር ገንዘብ አንድ የሆነ ተጫዋች 100,000 ብር ቢባል 100,000 ብር ከ10 ሳንቲም ብሎ እኮ የሚያቀርብ ክለብ ነው። So ይሄ ክለብ ከአሰልጣኙ፣ ከደጋፊው፣ ከተጫዋቾች አይደለም ችግሩ። በክለቡ ደረጃ እንደ ችግር የሚነሱ ጉዳዮችን መለስ ብላችሁ ስትመለከቱ ከባለ ሀብቶቹ የሚመጣ ነው። ሚኬል አርቴታ out የሚሉ ድምጾች አሉ። እኔ በጣም ያሳፍረኛል። By the way ሚኬል አርቴታ out የሚል አርሰናል ደጋፊ ስመለከት ለምን መሰላችሁ? ለዚህ ክብር ለዚህ ዝና አርሰናልን እያበቃው የሚገኘው ሚኬል አርቴታ ተወደደም ተጠላም በዚህ እንክትክት ባለ squad አርሰናል 100 ሜትር ወደፊት መራመድ አይችልም። 100 ሜትር ወደፊት መራመድ አይችልም። Look፣ መመልከት እኮ እንችላለን። የአርሰናል እግር ኳስ ክለብ ከግራ ሜዳ ክፍል ጋብሪኤል ማርቲኔሊን አስጀምሮ የአጥቂ መስመር ተሰላፊ ላይ ካይ ሃቨርትዝን አሰልፎ በቀኝ የሜዳ ክፍል ላይ ሊያንድሮ ትሮሳድን ወይም ደግሞ ኢታን ንዋኔሪን አሰልፎ የትኛው አሰልጣኝ ነው በዚህ ሰዓት ላይ በአርሰናል እግር ኳስ ክለብ ውስጥ ቢሆን ስኬታማ ሊሆን የሚችል? ፔፕ ጓርዲዮላ፣ የርገን ክሎፕ ወይስ ጆዜ ሞሪኒዮ? የትኛው አሰልጣኝ? ሚካኤል አርቴታ የሚሰራውን ስራ credit መንፈግ ነው የሚሆነው። አርቴታ በአርሰናል ቤት በዜሮ በጀት ነው እየተንቀሳቀሰ፣ 700 ሚሊዮን ፓውንዶች ወጥተውለታል ልትሉኝ ትችላላችሁ። የምዕራብ ለንደኑ ክለብ ቸልሲ በአንድ የዝውውር መስኮት ያወጣው ገንዘብ ነው። ማንቸስተር ዩናይትድ በግማሽ በተለያዩ አሰልጣኞች ያወጣው ገንዘብ ነው። የአርሰናል እግር ኳስ ክለብ የበላይ ጠባቂዎች 1 ሚሊዮን ዶላር እንኳን ይህንን እንኳን ለአንድ ተጫዋች እንኳን invest ማድረግ in billion እኮ ያወጡ ክለቦች አሉ። In billion የምዕራብ ለንደኑ ክለብ ቸልሲ፣ ማንቸስተር ዩናይትድ ለዛ ተቃርቧል። ማንቸስተር ሲቲ ለዛ ተቃርቧል። ቶተንሃም ስፐርስ ራሱ በዝውውር መስኮቱ ላይ ከአርሰናል በተሻለ መልኩ ክለቡን አጠናክሯል። ይህ ማለት ግን አርሰናል ትንሽ ክለብ ነው። በፕሪሚየር ሊጉ ከሚገኙ ገናና ትላልቅ ክለቦች መካከል ከቀዳሚዎች እስከ ቀዳሚ አይደለም። የፕሪሚየር ሊጉ ክለቦች ያላሳኩትን ስኬቶች አላሳካም። ከዚህ ከዚህ አንጻር ስትመለከቱት እንደ ስሙ ማደር እንዲከብደው ክለቡ እያደረጉ የሚገኙት እዛ ውስጥ የሚገኙ በማንኪያ ሰጥተው በጭልፋ የሚወስዱት አሜሪካውያን የአርሰናል እግር ኳስ ክለብ የበላይ ጠባቂዎች የሚያደርጓቸው የሚወስኗቸው እያንዳንዱ ውሳኔዎች I'm sure ክለቡ ዋጋ ያስከፍሉታል። በእርግጠኛነት ይሄ የውድድር ዓመት አርሰናል ዋጋ የሚከፍልበት ዓመት ይሆናል። ለምን መሰላችሁ? ጆሴ ፔፕ ጓርዲዮላ በማንቸስተር ሲቲ ቤት ይቆያል አይደል? ጋርዲዮላ ዘንድሮ የተሳሳታትን ስህተት፣ ዘንድሮ ያደናቀፈችው እንቅፋት ሆና የመታችው ድንጋይ ዘሏት አይደለም የሚያልፈው፣ ድንጋዩን ነው ፈንቅሎ ቤት የሚሰራ ጋርዲዮላ። በእርግጠኛነት መናገር የሚቻለው ቀጣይ የውድድር ዓመት ላይ የማንቸስተር ሲቲ እያንዳንዱ ስህተቶች ተነቅሰው ይወጣሉ። So ቀጣይ ዓመት ከማን ጋር ነው ፉክክር የሚሆነው? አሁንም እኮ የአርሰናል እግር ኳስ ክለብ የዘንድሮ ጉዞ 2016 ላይ ታስታውሳላችሁ። ሌስተር ሲቲ በክላውዲዮ ራኒሪ እየተመራ፣ በነ ጀሚ ቫርዲ፣ በነ ኒጎሎ ካንቴ፣ በነ ሪያድ ማህሬዝ እየተመራ የፕሪሚየር ሊጉን ዋንጫ ሲያሳካ አርሰናል የዛኔ ኦ ሌሎች ክለቦች በጣም ተዳከሙለት፣ እነ ቸልሲ፣ እነ ማንቸስተር ዩናይትድ፣ ሌሎች somebody እነ ማንቸስተር ሲቲንም okay ተዳክሞለታል፣ ዘንድሮ ሻምፒዮን ሊሆን ነው ተባለ። ሌስተር ሲቲ የዛን ዓመት የእንግሊዝ ፕሪሚየር ሊግ ሻምፒዮን ሆነ። ከዛ መለስ ብላችሁ ስትመለከቱ ደግሞ በዚህ የውድድር ዓመት ማንቸስተር ሲቲ አጀማመሩም still እስካሁን ያለበትም ጉዞ ጥሩ አይደለም። Okay፣ ያለፉትን 2 ዓመታት ማንቸስተር ሲቲ የእንግሊዝ ፕሪሚየር ሊግ ምርጡ ክለብ ስለሆነ እንጂ አርሰናል እኮ ከበቂ በላይ ተፎካካሪ ሆኖ ቀርቧል። ሁለት ዋንጫ ሁላ ቢዘጋጅ እኮ ለአርሰናል የሚያንሰው አይደለም፣ የሚገባው ነው የሚሉ ሀሳቦችን ተመለከቱ። Obviously ያለፉት 2 ዓመታት አርሰናል ምንም እንከን የለሹ አርሰናል ነበር። እንከን የለሹ ስንል ግን አሁንም ቢሆን ችግር የሉበትም እያልን አይደለም። ችግሮቹን በጠንካራ ጎኖቹ የሚሸፍን፣ የበላይነቶችን የሚወስድ፣ በትልልቅ ክለቦች ለምሳሌ ማንቸስተር ሲቲ home and away፣ አስቶን ቪላ home and away፣ እነ ኒውካስትል ዩናይትድ፣ ዌስትሃም እነዚህ ክለቦች ነጥቦችን ያስጣሉት የባለፈው የውድድር ዓመት ችግር እንጂ የፕሪሚየር ሊጉ ዋንጫ ያነሳ ነበር አለ። ዘንድሮ ታዲያ የአርሰናል ችግሩ ምንድን ነው? ማንቸስተር ሲቲን home and away ሄዶ አንደኛውን አሸንፎ ያውን ግማሽ ደርዘን ጎል የቀረበ አስቆጥሮ፣ አንደኛውን ከሜዳ ውጭ ተጉዞ 2 አቻ አጠናቆ፣ አስቶን ቪላን ወደ ቪላ ፓርክ ተጉዞ አስቶን ቪላን አሸንፎ የባለፈው የውድድር ዓመት በቀሉን ተወጥቷል። ታዲያ ዘንድሮ ለምንድን ነው አርሰናል የፕሪሚየር ሊጉ ዋንጫ ማሳካት የማይችል? ከሚፈጠሩለት የጎል ዕድሎች አንጻር አርሰናል በየጨዋታው፣ እኔ በቀደሙ የአርሰናል የማንቸስተር ሲቲ ጨዋታ ወደ አድማጮች 5-1 አርሰናል ሲያሸንፍ አንድ ከሙያ ባልደረባዬ ጋር ያወራሁት ጉዳይ ነበር። አርሰናል I'm sure በዚህ የጫጉላ ሽርሽር ጉዳይ ተሸወደ ነው ያልኩት። በዚህ በጨዋታው ቢሸነፍም ዝውውሮችን ላይፈጽም ይችላል፣ ወይም ደግሞ ከዋንጫ ፉክክሩ ሊወጣ ይችላል። ጭራሽ ባስ ብሎ አምስትና ስድስት ጎል ማስቆጠሩ አርሰናል በዝውውሩ ላይ በንቃት እንዳይሳተፍ ያደርገዋል የሚል ሀሳብን አካፍየው ነበር ከአንድ ወዳጅ ጋርና ይህን ነገር ትላንት በነበረ መሰናዶ አንስቼዋለሁ። ምንድነው ያለው ቴሪ ሄንሪ? ማንቸስተር ሲቲን እኮ ድል መንሳታችን ወይም ማሸነፋችን ወሳኝነቱ የጎላ ነው ብሎም አስገራሚ ጉዳይ ነው። ግን በማንቸስተር ሲቲ የአሸናፊነት ግስጋሴ ውስጥ አርሰናል ራሱን እንዳይደብቅ የ9 ቁጥር አጥቂ ያስፈልገዋል የሚል ሀሳብን ሰጠ። ግን የአርሰናል እግር ኳስ ክለብ መጨረሻ እንደተጠበቀው በእንደዚህ አይነት መልኩ ነው ያጠናቀቁት። አሁንም ቢሆን እንግዲህ የጥር የዝውውር መስኮት በይፋ ተዘግቷል። የክረምት የዝውውር መስኮትስ ላይ አርሰናል ምን አይነት ሂደቶችን ይከተላሉ? አሁንም ቢሆን የአርሰናል ችግር ውድ አድማጮች አይቀረፍም። በእርግጠኛነት ክረምት ላይ አይቀረፍ። ምክንያቱም አሜሪካውያኖቹ የአርሰናል ከበርቴዎች ባሉበት የቡድናዊ መዋቅር ደረጃ ግንባታ ማለት ነው። ለምሳሌ በቀጣይ የውድድር ዓመት ላይ የአማካይ መስመሩ ቶማስ ፓርቴ ከኮንትራት ነፃ ይሆናል። ጆርጂኒዮ በተመሳሳይ መልኩ ኮንትራቱ ይጠናቀቃል። እነዚህ ሁለት የአማካኝ ስፍራ ተሰላፊ ተጫዋቾች already ኮንትራታቸው ከኤምሬትስ ሰማይ ስር ይጠናቀቃል። So ኮንትራታቸው የሚጠናቀቅ ከሆነ በዚህ ቦታ ላይ ሁለቱም ቢያንስ ከለቀቁ ወይም ደግሞ እንደው አንደኛው እንኳ ቢለቅ ቶማስ ፓርቲን ኮንትራት አስፈርመው ጆርጂኒዮ ቢለቅ እዛ ቦታ ላይ ሰውን በሰው መተካት አለበት አይደል? ሰውን በሰው አንድ ዝውውር በሉልኝ። በግራ የሜዳ ክፍል ላይ የአርሰናል እግር ኳስ ክለብ በጣም ደካማ የሚባል ዓመትን እያሳለፈ ነው። በጣም ደካማ የሚባል ዓመትን እያሳለፈ ነው። ትሮሳር ተቀይሮ ሲገባ እንጂ በቋሚነት ሲጫወት ጥሩ አይደለም። ጋብርኤል ማርቲኔሊ በጨዋታ እንቅስቃሴ በጣም የተዳከመ ተጫዋች ነው እያልን በምናነሳበት ጊዜ ደግሞ አርሰናል ከግራ መስመር አጥቂ ሌላ ተጫዋች ያስፈልገዋል እያልን ነው። ሁለት ዝውውር። ጥያቄ ምልክት ውስጥ ወይም ማብራሪያ የማያስፈልገው central forward የፊት ለፊት አጥቂ ሶስት ዝውውር። ማርቲን ኦዴጋርድ በሚጎዳባቸው ጊዜ አርሰናል እንደ ቡድን በ creativity ችግር እየታመሰ ነው። ማርቲን ኦዴጋርድ ሮቦት አይደለም፣ የአጥቂ አማካኝ ተጫዋች ተጨማሪ ያስፈልገዋል። አራት ዝውውር። እነዚህን አራት ዝውውር የአርሰናል እግር ኳስ ክለብ ማድረግ ይችላሉ። በአንድ ጊዜ ክሮንኬ እጁ ተፈቶ ይህንን የዝውውር ገንዘብ ማድረግ ይችላሉ። ሚኬል አርቴታስ ይህ የማይደረግለት ከሆነ ቀጣይ ዓመትስ የአርሰናል ደጋፊ ተስፋው ምንድን ነው? የክለቦች መዳከምን ካልተመለከተ፣ ሊቨርፑል ካላሽቆለቆለ፣ ማንቸስተር ሲቲ ባለበት አሁን የውጤት አዘቅት ውስጥ ካልቀጠለ ለአርሰናል እግር ኳስ ክለብ ስኬታማነት ከዚህ የተሻለ ጊዜ መቼም ሊመጣ አይችልም። So ይህንን ጉዳይ ከዚህ አንጻር እንመልከተውና እንዝጋው። አርሰናል በዝውውር መስኮቱ ላይ ምንም የፈጠራቸው ነገሮች የሉም። ለማንቸስተር ዩናይትድ አይደን ሄቨንን፣ ከዛ ማለፍ ሲል ደግሞ ሌላኛው የአጥቂ መስመር ሰላፊ ተጫዋቻቸውንም እንደዚሁም ደግሞ በማንቸስተር ዩናይትድ በድጋሚ ተነጥቀዋል። ሁለት አጥቂዎችን አጥተዋል። አንድ ተከላካይ አንድ አጥቂን አጥተዋል። ከዛ ውጪ በክረምት የዝውውር መስኮት ላይ እንግዲህ በንቃት ይሳተፋሉ ተብሎ ይጠበቃል። ለማንኛውም ክረምት እንግዲህ በደረሰበት ጊዜ እናነሳለን።